ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንኳን ወደ ዶክተር ያሬድ YouTube channel በሰላም መጡ። በዚህ YouTube ቻናላችን ላይ ስለ ትዳር፣ ስለ ሕይወት፣ ስለ ጤና፣ ስለ ፍቅር የሚሆኑ ሀሳቦችን የምንወያይበት፣ የምንነጋገርበት፣ ደስተኛ ሕይወትን የምንመራበት አስደሳች ምክር ሀሳቦችን የምናቀብላችሁ የምንወያይ ይሆናል ማለት ነው። ይህን channel subscribe እናም ደግሞ ከጎን ያለችውን የደወል ምልክት በመጫን በየዕለቱ የምንለቃቸውን ጠቃሚ ትምህርታዊ ዝግጅቶች ወዲያው ወደ እናንተ ይደርሶታል ማለት ነው። በዛሬ ፕሮግራማችን እናንተን ያስተምራችኋል፣ ይጠቅማችኋል ያልነውን ሀሳብ በተለይም ደግሞ ትዳር ውስጥ ላላችሁ ሰዎች የሚሆን ሀሳብ ይዤላችሁ መጥቻለሁ። እኔ ዶክተር ያሬድ እባላለሁ። አብራችሁን ቆዩ። ዛሬ ልንመለከት የወደድነው ሀሳብ የሀበሻ ሴቶች የሚወዱ ሶስት አስገራሚ ፖዚሽኖች አሉ። እነሱን አብረን እንመለከታለን። በቅድሚያም ግን ሀበሻ ሲባል ኢትዮጵያ ውስጥ ያላችሁ ወይም ደግሞ ሀበሻ አጠቃላይ እንደ ዓለም ያላችሁ ሀበሾች ችግር አለ። ትዳር ውስጥ በግልጸኝነት ማውራት ችግር አለ፣ የመነጋገር ችግር አለ፣ መተፋፈርም ችግር አለ። ይሄ ነገር መቅረፍ በመነጋገር መቅረፍ ይኖርባችኋል። ትዳር ላይ ስትገቡ መተፋፈር ሊኖር አይገባም። መነጋገር እና ግልጸኝነት ሊኖር ይገባል ማለት ነው። ብዙ ጊዜ በግንኙነት ጊዜ በግንኙነት በምታደርጉ ጊዜ ሀበሻ ሰዎች በጣም ችግር ያለባቸው መተፋፈርና መነጋገር አለመቻል ነው። ይሄ መወገድ ያለበትና ግልጸኝነት ሊኖር ይገባል። የብዙ ትዳር የመፍረስ ዋነኛው ምልክቱ ይሄ ነው ማለት ነው። ስለዚህም ይህን ችግር በመነጋገር መፍታት ያስፈልጋል ማለት ነው። ወደ ዛሬ ሀሳባችን ስንገባ የሀበሻ ሴቶች የሚወዱት ፖዚሽኖች አሉ። እነሱን አብረን እንመልከት። በመጀመሪያ የሀበሻ ሴት የምትወደው አይነት position ሴቷ በጀርባዋ ተኝታ ወንዱ ከላይ ሆኖ የሚያደርገው position በጣም ይመቻቸዋል። በአብዛኛው የሀበሻ ሴቶች የሚወዱት አይነት position ነው። ይህ position እንዴት ይደረጋል ካላችሁኝ ወንዱ ሁለት እግሯን ትከሻው ላይ በማድረግ የሚደረግ ግንኙነት ነው። ይህን ግንኙነት አሪፍ የሚያደርገው ነገር መጀመሪያ ከዚህ በፊት የለቀኳቸው ቪዲዮዎችን ገብታችሁ ማየት ያስፈልጋል። ትዳር ውስጥ ላላችሁ ሰዎች ምን መደረግ እንዳለበት፣ ምክንያቱም ወደ ወሲብ ቀጥታ ከመግባታችሁ በፊት ምን ማድረግ እንዳለባችሁ ቅድመ ወሲብ የሚባለው ወይም ደግሞ ቅድመ ግንኙነት የሚባለውን step በምን አይነት መልኩ እንደምታደርጉት ወይም ደግሞ እንዴት ማድረግ እንዳለባችሁ የሚገልጽ ቪዲዮ ሰርቻለሁ። ቻናሌ ላይ ገብታችሁ ይህን ማየት ትችላላችሁ። ግን ለዛሬ ላነሳ የወደድኩት ወይም ደግሞ ላነሳ የፈለግኩት ሀሳብ ምን አይነት position ይፈልጋሉ የሚለውን ስለሆነ እሱን ብቻ አብረን ቀለል ባለ አጠር ባለ መልኩ እንመለከታለን ማለት ነው። በቅድሚያም እንደነገርኳችሁ በጀርባዋ ተኝታ የምታደርገው የወሲብ አይነት ግንኙነት ወንዱ ልጅ እግሯን ትከሻው ላይ አድርጎ ሁለቱንም እግሮቿን ትከሻው ላይ አድርጎ ወይም ደግሞ እያፈራረቀ የሚያደርገው ግንኙነት ይበልጥ ያስደስታቸዋል። ብዙ ጊዜ የሀበሻ ሴቶች ይህን ነገር አይናገሩትም። ምክንያቱም ግንኙነት ላይ የመነጋገር ችግር ስላለ ማለት ነው። እንደዚህ ብታደርገኝ ደስ ይለኛል፣ እንደዚህ መሆን ፈልጋለሁ ብሎ በግልጸኝነት መናገር ችግር አለ። በወንዱም ዘንድ ደግሞ ይሄም እንደዚህ አድርጌ እንዴት እንደዚህ ባረግሽ ይመችሻል ብሎ የመጠየቅ ችግር አለ። ምክንያቱም እኔ እመራዋለሁ ግንኙነቱን እኔ እመራዋለሁ ብሎ ስለሚያስብ ማለት ነው። ስለዚህ የሴቷን ወይም ደግሞ የሚስቱን ስሜት መከተል አይችልም ማለት ነው። ስለዚህ ባሎች እዚህ ጋር ማስተካከል ያለባችሁ የሚስቶቻችሁን ስሜት ወይም ደግሞ የሚስቶቻችሁን ሀሳብ ግንኙነት ላይ ምን እንደሚመስልና እድል እንድትሰጧቸው ወይም ደግሞ በእነሱ step እንድትሄዱ መሄድ ያስፈልጋል ማለት ነው። ስለዚህ በመጀመሪያ ደረጃ እንደነገርኳችሁ ሁለት እግሮቿን አርጋችሁ የምታረጉት position ወይም ደግሞ ሁለት እግሮቿን ትከሻችሁ ላይ አርጋችሁ የምታረጉ position በጣም አሪፍ ነው። ይህ position በተለይ ደግሞ እግሯን ወደ አንገታችሁ እያጠባባችሁ ሊሆን ይችላል። እጃችሁም ደግሞ free ስለሚሆን የተለያዩ የሰውነቶቿን ክፍሎች መነካካት ትችላላችሁ። ለምሳሌ ጡቶቿን የመሳሰሉት ወሲባዊ ወይም ደግሞ ግንኙነት ስታደርጉ ወሲብ ቀስቃሽ የሆኑ part ኦችን መነካካት ትችላላችሁ። እዚህ ጋር መርሳት የሌለባችሁ ምንም ነገር ይሄን ነገር ስታደርጉ የሚስቶቻችሁን ከንፈር መሳም እንዳትረሱ። አንገት መሳም፣ ከንፈር መሳም እጅግ በጣም ያስፈልጋል። ባለትዳሮች ላይ ይሄ ነገር በብዛት አይታይም። ወደ ግንኙነት መብራት ይጠፋል። ወንዱ ከላይ ይሆናል፣ ግንኙነት ይፈጽማል። የሴቷን ስሜት ሳይረዳ ከዛ ይወርዳል። ከዛ በኋላ ይሄ እየዋለ እያደረ ችግር ይፈጥራል ማለት ነው። እና አንደኛው step ይህንን ይመስላል። በሁለተኛ ደረጃ እንደነገርኳችሁ ወንዱ እኔ ነኝ የምመራው ይላል የአልጋ ላይ ግንኙነትን። ግን እዚህ ጋር ሁለተኛ step ላይ የሚያስደስታቸው ሴቷ ከላይ እንድትሆን እድል መስጠት ያስፈልጋል ማለት ነው። ከሴቷ ከላይ ሆና የምታደርገው የወሲብ አይነት እጅግ በጣም የሀበሻ ሴቶች ያስደስታቸዋል። ግን ይህንን ነገር በግልጽ አይናገሩትም ማለት ነው። ምክንያቱም ሌላ ስም ያሰጠኛል ብለው ስለሚያስቡ ከላይ እንድትሆን ወይ ልሁን ብላ አይነግሩም የሀበሻ ሚስቶቻችሁ። ስለዚህ ይሄን ነገር ራሳችሁ ወንዶች በተለይ ደግሞ እንደዚህ አይነት ነገር appreciate ብታደርጉ፣ ብታበረታቱ በጣም ጠቃሚ ይሆናል ማለት ነው። ምክንያቱም ሴቷንም ሆነ እናንተን በጣም የሚያስደስታችሁ part እሱ ስለሆነ፣ ስለዚህ ሴቷ ከላይ ሆና እናንተ ደግሞ ከስር ሆናችሁ የምታደርጉትም ግንኙነት እጅግ በጣም አስደሳች ያደርገዋል እና ይህን ነገር መጠቀም ይኖርባችኋል። እናንተ ከስር ስትሆኑ፣ በተለይ ደግሞ ወንዶች ከስር ሆናችሁ ሴቶች ከላይ ሲሆኑ፣ ሌላ የሚጠቅማችሁ በጣም በተለይ ደግሞ ለወንዶች የሚጠቅማችሁ part አለ። ምክንያቱም ቶሎ እንዳትጨርሱና ወሲብ ጊዜ ወይም ደግሞ በግንኙነት ጊዜ እንድትቆዩ ስለሚያደርጋችሁ ይሄ position በተለይ ደግሞ ከሴቷን በላይ ለወንዱ እጅግ በጣም ጠቃሚ ነው። ሁለት ደግሞ ሴቷን በጣም ትፈልገዋለች። ምክንያቱም በራሷ step እንድትመራ ስታረጓት እጅግ ደስታ ይሰማታል እና ደግሞ እጆቻችሁ free ይሆናሉ። ወንዶች እጆቻችሁ free ሲሆኑ ያንን part በተለይ የሌላ የሰውነት ክፍሎቿ መነካካት ትችላላችሁ ማለት ነው። በዝግታ፣ በአስደሳች መልኩ በዝግታ ማለት ነው። ስለዚህ ስሜቷንም ፊቷ ላይ ማየት ትችላላችሁ። ስለዚህ እሷ እንድትመራው እድል መስጠት እጅግ በጣም አስፈላጊና ደስተኛ የሚያደርጋችሁም ይሆናል ማለት ነው። በሶስተኛ ደረጃ ልንመለከተው የወደድነው ባልየው በጎኑ በመተኛት እሷ ደግሞ ጀርባዋን ሰጥታ የምታደርገው ግንኙነት ነው። ጀርባዋን ትሰጠዋለች፣ እሱም በጎኑ ይተኛል፣ እሷም በጎኗ ተኝታ ግን ጀርባዋን ሰጥታ የምታደርገው ግንኙነት በጣም አስደሳች ያደርገዋል። ምክንያቱም እጁ free ይሆናል እና ደግሞ የሰውነት ክፍሏ ወይም ደግሞ የዳቦዋን ክፍሏን የላይኛዋን ክፍል በጣም በተመቸ ሁኔታ እጁ free ስለሚሆን ያችን part መንካት ይችላል። ስለዚህ እንደዛ የሚያደርገው part በጣም አሪፍ ነው። ግን ይሄንን part በተለይ ደግሞ ብዙም ቀዝቀዝ ላሉ ወንዶች ወይ ደግሞ እድሜያቸው ገፋ ላሉ ወንዶች ይሄ ግንኙነት ይመከራል። ሁለተኛው ግንኙነትና ይሄ አሁን ሶስተኛ ላይ የገለጽኩላችሁ ግንኙነት ደከም ላላችሁ ወንዶች እጅግ በጣም ይመከራል። ምክንያቱም ሴቷን የመሸከም ብትሸከሟትም፣ ሁለተኛው ላይ ብትሸከሟትም more እሷ ስለምትመራው ብዙም የመድከም ወይም ደግሞ የጀርባ ህመም ምናምን የሚሰማችሁ part ካለ እሱን ያስወግድላችኋል ማለት ነው። እና ወደ ሶስተኛ ወደ አነሳሁላችሁ ሀሳብ ስገባ ከጎናችሁ ተኝታ ጀርባዋን ሰጥታችሁ የምታደርጉ ግንኙነት በጣም አሪፍ ነው። በተለይ ደግሞ አንድ እግሯን በእጃችሁ ከፍ በማድረግ ከኋላ በኩል በመግባት የምታደርጉ ግንኙነት ቀለል ብሏችሁ ታደርጉታላችሁ ማለት ነው። ወይም ደግሞ በፊትም ማድረግ ይቻላል። በቦታ በመቀያየር የምታደርጉት ግንኙነት ሴቷን ይበልጥ ያስደስታታል። እና እነዚህ ፖዚሽኖች ሀገራዊ የሆኑ ፖዚሽኖች ናቸው። ምንም ከባህል ያፈነገጡ አይደሉም። ከማንነት ከባህል ያፈነገጡ አይደሉም። ስለዚህ ይህን ነገር ማስተካከል ይኖርባችኋል ማለት ነው። እና መጨምርላችሁ አንድ ሀሳብ ደግሞ ወሲብ ስታደርጉ ወይም ደግሞ ግንኙነት ስትፈጽሙ የሀበሻ ሰዎች በተለይ ወንዶችም ሆናችሁ ሴቶች ቃላትን መጠቀም ያስፈልጋል። በተለይ ወንዶች ደግሞ ቃላትን ብትጠቀሙ በጣም አሪፍ ነው። እንደምታፈቅሯት እንደምትወዷት ብትገልጹላት ይበልጥ ሴቶች ለቃላት ወይም ደግሞ ለምታወሩት ወሬ በጣም ዝንባሌ ስላላቸው more ደግሞ እንደዛ አይነት ወሬ ብታወሯቸው በጣም ደስተኛ ይሆናሉ። ስለዚህ ይህንን part በመከተል በጣም ጠቃሚና ትምህርታዊ መረጃ እንዳገኛችሁ አስባለሁ። እናም ይህ ቻናል የተለያዩ ትምህርታዊ መረጃዎች አሉት። እነሱን ገብታችሁ ማየት ትችላላችሁ። ይህን channel subscribe አድርጎ ሀሳብ አስተያየታችሁን comment ላይ ጻፉልኝ። በተለይ ደግሞ ትዳር ውስጥ ያላችሁ ሰዎች ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልስ እየሰጠን እንነጋገርበታለን። ይህን ቪዲዮ like ማድረግ እንዳትረሱ። በነገ ዕለት በሌላው ቪዲዮ እስከምንገናኝ ቻው።